አፖስቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው፣ ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያትን ባዘዛቸው መሠረት የጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ ታላቅ ትጋት ልንፈጽመው ይገባናል።
ብርሃኔን ኢየሱሴ ብርሃኔን ኢየሱሴ በማይታይ ቦታ ብርሃኔን አልደብቅም በጌታ በኢየሱስ በኢየሱስ አላፍርበትም። በማይታይ ቦታ ብርሃኔን አልደብቅም በጌታ በኢየሱስ በኢየሱስ አላፍርበትም።
በጌታ በኢየሱስ አላፍርበትም።
አምላክ ያለው ላይቀር ማንም ላይ ለውጠው፣ ነገን እያሰቡ መጨነቅ ምንድነው? በእምነት መኖሩ መልካም ነው። አምላክ ያለው ላይቀር ማንም ላይ ለውጠው፣ ነገን እያሰቡ መባከን ምንድነው? በእምነት መኖሩ መልካም ነው። ፍሬ የሌለው ነው ወዮልኝ ለነገ፣ አሁን ማነው እስቲ የፊቱን ያወቀ? በእምነት መኖሩ መልካም ነው። ሰው መንገድ ያበጃል ለነገ ለከርሞ፣ ከደቂቃ ኋላ ምን ይሆናል ደሞ? በእምነት መኖሩ መልካም ነው። አምላክ ያለው ላይቀር ማንም ላይ ለውጠው፣ ነገን ያሰቡ መባከን ምንድነው? በእምነት መኖሩ መልካም ነው። አምላክ ያለው ላይቀር ማንም ላይ ለውጠው፣ ነገን ያሰቡ መጨነቅ ምንድነው? በእምነት መኖሩ መልካም ነው። ምን በላ ይሆን ከቶስ ምን ጠጣ? ተጨንቆ ምን ሊገኝ ስለ ኑሮ ጣጣ? በእምነት መኖሩ መልካም ነው። ጻድቅ ሰው በአምላኩ ሐሳቡን የጣለ ተብሎ አልሰማሁም ጾሙን አድሮ ዋለ። በእምነት መኖሩ መልካም ነው። አምላክ ያለው ላይቀር ማንም ላይ ለውጠው፣ ነገን እያሰቡ መባከን ምንድነው? በእምነት መኖሩ መልካም ነው። አምላክ ያለው ላይቀር ማንም ላይ ለውጠው፣ ነገን እያሰቡ መጨነቅ ምንድነው? በእምነት መኖሩ መልካም ነው። እቅድ አለውና ጌታ ለእያንዳንዱ፣ ቸር ነው የሚራራ ዘወትር ባካሄዱ፣ በእምነት መኖሩ መልካም ነው። ዛሬን ከኖርንበት ነገ ራሱን ያውቃል። ሰው በሐሳብ ቢዋጥ ምኑን ይለውጣል? በእምነት መኖሩ መልካም ነው። አምላክ ያለው ላይቀር ማንም ላይ ለውጠው፣ ነገን ያሰቡ መጨነቅ ምንድነው? በእምነት መኖሩ መልካም ነው። አምላክ ያለው ላይቀር ማንም ላይ ለውጠው፣ ነገን ያሰቡ መጨነቅ ምንድነው? በእምነት መኖሩ መልካም ነው። በእምነት መኖሩ መልካም ነው። በእምነት መኖሩ መልካም ነው።
በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ ወገኖች። የእግዚአብሔርን ቃል ዛሬ የምንካፈለው ከትንቢተ ዕንባቆም ምዕራፍ 3 ከቁጥር 1 ጀምሮ እስከ 4 ያለውን ይሆናል። እንደዚህ ይላል። በጌታ በኢየሱስ ክርስቶስ ስም አነባለሁ። የነቢዩ የዕንባቆም ጸሎት በመዝሙር። አቤቱ ዝናህን ሰምቼ ፈራሁ። አቤቱ በዓመታት መካከል ሥራህን ፈጽም። በዓመታት መካከል ትታወቅ፣ በመዓት ጊዜ ምሕረትህን አስብ። እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ይመጣል። ክብሩ ሰማያትን ከድኗል፣ ምስጋናውም ምድርን ሞልቷል። ጸዳሉም እንደ ብርሃን ነው። ጨረር ከእጁ ወጥቷል፣ ኃይሉም በዚያ ተሰውሯል። አሜን። እግዚአብሔር ቃሉን እንዲያስተምረን እንጸልያለን። አምላካችን እግዚአብሔር ሆይ እናመሰግንሃለን። በዚህ ቀን ምሕረትና ቸርነትህ ከፊታችን ቀድሞ፣ በጎነትህ እግዚአብሔር ሆይ በዙሪያችን በሕይወታችን በዝቶ፣ እግዚአብሔር ሆይ በነገር ሁሉ ውስጥ ለማለፍ ጸጋና ኃይል ሆኖልን እዚህ ስለደረስን እናከብረሃለን። በጌታ በኢየሱስ ክርስቶስ ስም ልባችንን ለቃልህ ቃልህንም ለልባችን እንድትባርክ እንጸልያለን። እግዚአብሔር ሆይ ሰምተን አቅም እንዲሆነን፣ መነሳት እንዲሆነን፣ ጉልበት እንድናገኝ በኢየሱስ ክርስቶስ ስም እርዳን። እግዚአብሔር ሆይ ቃልህን ኃይልና እውነት ሊቋቋም የሚወጣ የዲያብሎስ አሰራርና ዲያብሎስ ራሱ በኢየሱስ ክርስቶስ ስም የታሰረ ይሁን። በኢየሱስ ክርስቶስ ስም እንቃወማለን። ከቅዱሳን ዙሪያ፣ ከቅዱሳን ኑሮና ሕይወት ድምፅን ከሚያሰማበት መድረክ ሁሉ በኢየሱስ ስም ዲያብሎስ የወደቀ እንዲሆን እናዛለን። እግዚአብሔር ሆይ ስለ ሁሉ ስም የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን። የእግዚአብሔርን ቃል እንደ ሰማነው እዚህ ቦታ ላይ ነቢዩ ዕንባቆም የሚጸልየው ጸሎት በመዝሙር እንደሆነ የእግዚአብሔር ቃል ይናገራል። የእግዚአብሔር ቃል በሌላ ቦታ ደግሞ ሲናገር በያዕቆብ መጽሐፍ ላይ እነዚህን ሁለቱን አይነት አቀራረቦች ወደ እግዚአብሔር በተለያየ መልኩ እንደሆነ ያዕቆብ ይናገራል። እንዲህ ብሎ ይናገራል። ማንም ያዘነ ቢሆን ይጸልይ ይልና እንደገና ደግሞ ማንም ደስ ያለው ቢኖር በእግዚአብሔር ፊት ይዘምር ብሎ ይናገራል። ለመዘመር ደስታ ያስፈልጋል። ለመጸለይ ደግሞ የሚያስገድድ የሐዘን ጥልቀት ነው። እውነት ነው። ነገር ግን የእግዚአብሔር መንፈስ ሲመጣ እነዚህን ሁለቱን ነገሮች በሚደንቅ ሁኔታ በየራሳቸው ክፍል አስቀምጦ በቅጽበት ሕይወትን ቀይሮ እግዚአብሔር ያልተጠበቀን ነገር በማድረግ የሚጸልይን ሰው ወደሚዘምርበት መንፈስ ያስገባል። እግዚአብሔር የተባረከ ይሁን። ዕንባቆም መጽሐፎቹን ስንመለከት ሶስት ምዕራፎች አሉ። በእነዚህ ሶስት ምዕራፎች ውስጥ ከሶስቱ መጽሐፍ መካከል ሁለቱ ምዕራፎች የመጀመሪያውና ሁለተኛው ከእግዚአብሔር ጋር የጭቅጭቅና የክርክር ሳምንት ወይ ደግሞ ወራት ውስጥ ሆኖ እንዳሳለፈ መገመት አያዳግትም። በጣም የሚገርመው ምዕራፍ 1 ላይ እግዚአብሔርን ፍርድ ሲጎድል ወዴት ሄድክ ይለዋል። ፍርድ ሲጓደል ወዴት ሄድክ? ፍትህ ከምድር ሲጠፋ ወዴት ሄድክ? ምን ትሰራ ነበረ ይለዋል እግዚአብሔርን። ለምን ዝም አልክ? ፍርድ ድል ነስቶ አልወጣም። እግዚአብሔር ሆይ እባክህን ለምንድን ነው ዝም ያልከው ብሎ ይናገራል። ምዕራፍ 2 ላይ እንዲሁም ይደርስና ራሱን ደግሞ አበረታቶ መምጣቱ አይቀርም እግዚአብሔር ሲመጣ እንዲሁም እከራከረዋለሁ። የምከራከረውን ደግሞ የምናገረውን ቃል ለራሴ ጽፌ አስቀምጬ እምለውን አውቃለሁኝና መማ ላይ ሲመጣ ፊት ለፊት እንዳየው ተቀምጬ እግዚአብሔርን እከራከራለሁ ይላል። በመጠበቂያ ላይ እቆማለሁ፣ በአምባም ላይ እወጣለሁ ይላል። የሚናገረኝንም ስለ ክርክሬም የምመልሰውን አውቅ ዘንድ እመለከታለሁ ይላል። ከእግዚአብሔር ጋር ወገቡን ይዞ ሊከራከር ዝግጁ ሆኖ የተቀመጠ ሰው እንደሆነ ያመለክታል ቃሉ። ብዙ ጭቅጭቅ አለበት። ምድራችን ላይ ሰላም የለም ይላል። እረፍት ጠፋ፣ ተቸገርን፣ የደመወዝተኞች ደመወዝ ተነጠቀ፣ የችግረኞች ኑሮ እየባሰ እየከፋ ሄደ፣ እናቶች ልጆቻቸውን ተነጠቁ ይላል። ድሃ አደጎች እንዲሁ ችግራቸው በዛ፣ የሚጎበኛቸው ጠፋ፣ ፍርድ ከነሱ ተወገደ ይላል። ነገር ግን ወገኖች ሰው የፈለገውን ሊል ይችላል። ሁኔታዎች አስገድደውት ብዙ ነገር ለማለት በጣም ይጠበብ ይሆናል። ነገር ግን ያ ሁሉ የሚሆነው የእግዚአብሔር ፊት በሰዎች ላይ እስከሚበራበት ሰዓት ጊዜ ድረስ ነው። የእግዚአብሔር ፊት እስከሚመጣ እስከሚገለጥበት ሰዓት ድረስ ነው። ልክ እግዚአብሔር ፊቱን ማሳየት ሲጀምር ነገር ሁሉ ይቀየራል። ዕንባቆም እንደዚህ በእግዚአብሔር ፊት ሊቆም ሲንደረደር እግዚአብሔር ወዲያው ድምፅ አሰማ፣ እንደዚህ አለ። አዎ ክርክርህን ጻፍ፣ ንግግርህን ሁሉ የምትጠይቀኝ የምትፈልገውን ነገር ጻፍ፣ ይሄ ሁሉ መፈጸም አለበት የምትለውን ሁሉ በስዕል ሳለው፣ በራእይ ራእይህን አስቀምጠው እና ስመጣ እኔ አነበዋለሁ ይላል እግዚአብሔር። አንባቢው ይቸኩላልና ራእዩን ጻፈው ይላል። ወገኖች ሆይ አዎ አንዳንድ ጊዜ እዚህ አይነት ሁኔታ ውስጥ እንገባለን። እኛም ጸሎታችን ከመመለስ እዚህ ሲዘገይ እግዚአብሔርን ባገኘው የምጠይቀው ነገር ነበረኝ እንላለን። እግዚአብሔርን ባየው የምጠይቀው ነገር ነበረኝ፣ በእኔ ሰፈር ቢያልፍ የሚይዘው አያያዝ አለኝ እግዚአብሔርን እንላለን። አዎ እግዚአብሔርም ተዘጋጅ ነው የሚለን። እመጣለሁ፣ መምጣት አይቀርም፣ ተዘጋጅ ይለናል። እግዚአብሔር የተመሰገነ ይሁን። በዕንባቆም ሰፈር አለፈ። እግዚአብሔር እንደዚህ አለው፣ ጻፈው፣ ራእይህን ጻፈውና አስነብበኝ፣ ወደ አንተ እየቸኮልኩኝ ነኝ ይላል እግዚአብሔር። ቢዘገይም በእርግጥ ይመጣል፣ ታገሰው፣ እርሱም አይዘገይም። እግዚአብሔር ራሱን እንደ ሶስተኛ ሰው አድርጎ ሲናገር በጣም ነገር ሲፈልግ ነው ወገኖች ሆይ ነገር ሲፈልግ ነው እግዚአብሔር እኛን ሐዘናችንን ወደ ደስታ ሊለውጥ ሲፈልግ፣ እግዚአብሔር ያማነውን ሐሜት ሊገለብጥ ሲፈልግ፣ እግዚአብሔር ላይ የተጨቃጨቅነውን ጭቅጭቅ እግዚአብሔር ወደ ኋላ ሊያስጥል ሲፈልግ ራሱን እግዚአብሔር እንደ ሶስተኛ ሰው ያወራል እና የእግዚአብሔር መምጣት ድምፁ መሰማት ሲጀምር በጭንቀት የነበረው ዕንባቆም ምዕራፍ 3 ላይ ሲመጣ ሊጸልይ ተንበርክኮ እያለ ጸሎቱን እግዚአብሔር ወደ መዝሙር ቀየረበት። እግዚአብሔር የተባረከ ይሁን። ጸሎቱ ወደ መዝሙር ተቀየረ። እንደዚህ ብሎ ጸሎቱን በመዝሙር ያስቀምጣል። አቤቱ ዝናህን ሰምቼ ፈራሁ፣ አቤቱ በዓመታት መካከል ስራህን ፈጽም ብሎ ይናገራል። በዓመታት መካከል ትታወቅ ይላል። የት ነበርክ እግዚአብሔር ሆይ ሲል የነበረ ዕንባቆም፣ ወዴት ሄድክ ሲል የነበረ ዕንባቆም፣ አሁን የእግዚአብሔር የመምጣቱ እንቅስቃሴ፣ ነፋሱ፣ የእግዚአብሔር እስትንፋስ፣ የእግዚአብሔር የማለፉ ዝና በጆሮ ሲገባ ዕንባቆም እንደዚህ ይላል፣ ቢመጣ እናግረዋለሁ እንዳልኩ አይደለም፣ ገና ወሬህን ስሰማ ፈራሁኝ ይላል። ዝናህን ስሰማ ፈራሁኝ ብሎ ይናገራል። ፈራሁኝ። ግን አሁንም ጥያቄውን አያቆምም፣ የሚለው ነገር አለው። እሱ ላይ ነው የምናተኩረው። እንዲህ ይላል ዕንባቆም፣ አቤቱ በዓመታት መካከል ስራህን ምን አድርግ ፈጽም ይላል። በዓመታት መካከል ስራህን ፈጽም፣ በዓመታት መካከል ትታወቅ ብሎ ይናገራል። እምጸልየው ጸሎት፣ እምጠይቀው ጥያቄ፣ በአንተ ፊት የምጮኸው ጩኸት በእኔ ዘመን እስትንፋሴ ካፍንጫዬ ሳይወሰድ በፊት፣ ሰውነቴ ወደ መሬት ሳይቀበር በፊት፣ እኔ በሕይወት እያለሁ የለመንኩት ልመና ይታወቅ፣ ጸሎቴ ይመለስልኝ ብሎ ነው የሚጠይቀው። ይመለስልኝ ብሎ ይጠይቃል። አይገርምም? የኛ የሁላችንም ጸሎት ይሄ ነው። ስለ ልጆቻችን እንጸልያለን፣ ስለ ቤታችን፣ ስለ ኑሯችን፣ ስለ ትዳራችን፣ ስለ አገልግሎታችን፣ ስለ ሀገራችን፣ ስለ ከተማችን እንጸልያለን። ብዙ በሕይወታችን ያጣበቡን ነገሮች ወደኛ በጣም በእኛና በሞት መካከል አንድ እርምጃ ዳዊት እንዳለ እስኪቀር ድረስ ሲያስጨንቁን የምንጸልየው ጸሎት አለን። ሁላችንም እንደዚህ እንላለን፣ በሕይወት እያለሁ ይሄ ጸሎቴ ይመለስ። ክብር ለእግዚአብሔር ይሁን። የእግዚአብሔር በጎነት ደግሞ በጣም የሚደንቀው ልዩ ነው፣ ልዩ ነው። እግዚአብሔር እንደዚህ ያለ ለእስራኤል ልጆች ወደ ባቢሎን ምድር በሚጋዙበት ጊዜ ትሄዳላችሁ፣ ባሪያዎች ትሆናላችሁ፣ በባቢሎን ምድር ግዛተኞች ትሆናላችሁ፣ እስረኞች ትሆናላችሁ፣ ባሪያዎች ትሆናላችሁ ለ70 ዓመት ብሎ ሲናገር ከዚያ በኋላ ደግሞ አድናችኋለሁ ብሎ እግዚአብሔር የተስፋ ቃል ሲሰጥ በጣም የሚደንቅ ነገር ሆነ። No፣ እኛ ከ70 ዓመት በኋላ መመለሳችንስ በምን እናውቃለን? አንተ እግዚአብሔር ሆነ ወደ ባሪያነት ስታስገባንስ ይሄ ፍትህ የሌለበት አሰራር ብለው ነገስታት፣ ህዝቦች፣ ካህናት ሁሉ በኤርምያስ ላይ በጩኸት ይነሱ ነበረ፣ የእግዚአብሔርን ቃል ከማመን በሚጎድል ልብ። No አለ እግዚአብሔር፣ ምልክት ይሆናችኋል፣ ከ70 ዓመት በኋላ እቤዣችኋለሁ አለ እግዚአብሔር። ያ ብቻ አይደለም እግዚአብሔር ያለው፣ የምታውቁት የሰራዊት ጌታ እግዚአብሔር አባቶቻችንን ከኤርትራን ባህር አሻግሮ ከግብፅ ምድር ያመጣ እግዚአብሔር ብላችሁ ነው ስትምሉ የነበራችሁት። አሁን ግን የምትምሉት እንደዚህ ነው አለ እግዚአብሔር። እኛን ከሰሜን ምድር የመለሰ እግዚአብሔር ሕያው ነው ብላችሁ ትምላላችሁ አለ። ሃሌሉያ። ከ70 ዓመት በኋላ ስመልሳችሁ መሐላችሁ ያ ይሆናል። ድፍረታችሁ የጸጋው ድፍረት ያ ይሆናል። እግዚአብሔር እኔንም አድኗል፣ እኛንም አድኗል፣ በእኛም ዘመን ታድጓል ትላላችሁ አለ። ስለዚህ ዕንባቆም ጸሎቱ ትክክል ነው። እንደዚህ አለ፣ በእኔ ዘመን ጸሎቴ ይፈጸም፣ በእኔ ዘመን ተስፋ ይፈጸም፣ በእኔ ዘመን ህልም ይፈታ፣ በእኔ ዘመን ቋጠሮ ይፈታ፣ በእኔ ዘመን መልስ ይገኝ ብሎ ነው የሚጸልየው። ሃሌሉያ። በእናንተ ዕድሜ በኖትቡኮቻችሁ ላይ የጻፋችኋቸው ተስፋዎች፣ በእግዚአብሔር ፊት የጸለያችኋቸው ጸሎቶች ያልተመለሱ አሉ። ዕንባቆም እንደዚህ ነው የሚለው፣ በዓመታት መካከል ፈጽም። ወገኖች ሆይ በኢትዮጵያ ካላንደር ከአሮጌ ዓመት ወደ አዲስ ዓመት የተሻገርንበት ጊዜ ነው። ይሄም ሲያልፍ ይሄ ነገር ሳይከናወን አሁንም አንድ ዓመት አለፈ፣ ሌላም ዓመት ሊያልፍ ነው እያለን እንል ይሆን ይሆናል። ዕንባቆም እንደዚህ አይነት ነገር ሲደራረብበት ነው። No አለ፣ በዓመታት መካከል ስራህን ፈጽም አለ። በእኛ ዘመን የእግዚአብሔር ስራ ይፈጸም። አሜን። በእኛ ዘመን የእግዚአብሔር ሐሳብ ይፈጸም። በእኛ ዘመን የእኛ ህልም ይፈታ። በእኛ ዘመን የእኛ ቁስል ይፈወስ። በእኛ ዘመን ተአምራት ይሁን። ያ ብቻ አይደለም ወገኖች ሆይ፣ በጣም የሚደንቅ ነገር ነው። በሰዎች ዕድሜ ውስጥ ነገራቶች ሳይከናወኑ ሲቀሩ በጸጸትና በትዝታ ብቻ የሰዎች ሕይወት ይሞላል። ልመናቸው ሳይፈጸም ሲቀር፣ ያሰቡት ሳይፈጸም ሲቀር፣ የሰሩበት ነገር ጊዜውን ጠብቆ ሳይበቅል ሲቀር ጸጸትና ትዝታ ብቻ ይሆናል። ሐሜት በእግዚአብሔር ላይ መናገር እንጀምራለን። እንዲሁም እንቀመጥና ይሄን አድርጌ ባይሆን ኖሮ ወይ ደግሞ በዚህ መልኩ አድርጌው ቢሆን ኖሮ የሚል ነገር እንናገራለን። ዕንባቆም እንደዚህ ይላል፣ የእግዚአብሔርን መምጣት ስማ አለው እግዚአብሔርን፣ በዘመኔ ታሪክ እንድታደርግ እፈልጋለሁ። በእኔ ዕድሜ ውስጥ ታሪክ እንድታደርግ እፈልጋለሁ። በእኔ ዕድሜ ስራ እንዲፈጸም እፈልጋለሁ። ሲፈጸም ደግሞ አለ ቁጥር 3 ላይ ሲናገር እግዚአብሔር ሆይ ከቴማን ያኔ እንደመጣህ ና፣ ከፋራን እንደተገለጥክ ተገለጥ ብሎ እግዚአብሔርን እንዴት እንደመጣ የድሮውን መምጣት ይናገራል። የድሮውን የእግዚአብሔርን የተገለጠበትን መንገድ እግዚአብሔርን ያሳስበዋል። ወገኖች ሆይ እግዚአብሔርን ከተቀመጠበት ቦታ የሚያስነሱ ሰዎች እነማን እንደሆኑ ታውቃላችሁ? የእግዚአብሔርን የቀደመውን ስራ የሚያስቡ እነዚያ ሰዎች እግዚአብሔርን ለስራ ያስነሱታል። ምክንያቱም ጽዮን እንደዚህ አለች፣ እንደዚህ አለች፣ የእግዚአብሔር ክንድ ሆይ ተነስ፣ የእግዚአብሔር ክንድ ሆይ ተነስ፣ ተነስ ኃይልንም ልበስ፣ በጥንት ዘመን እንደሰራኸው ረዓብን የቆራረጥክ ዘንዶውን የወጋ አንተ አይደለህምን? ተነስ ብላ የድሮውን ዘመን ስታስታውስ የሚቀጥለው ምዕራፍ ላይ እግዚአብሔር ተራ ተቀበለና 52ኛው ምዕራፍ ላይ እንደዚህ አለ፣ ጽዮን ሆይ አንቺ ተነሺ አላት።
እኔን ተነስ ብለሽኛል። የድሮ ታሪኬን አስታውሰሽ ተነሳ ብለኸኛል። አንቺ ራስሽ ተነሺ፣ የኔ መነሳት ለአንቺም መነሳት ይሆናል አለ። እግዚአብሔር የተመሰገነ ይሁን። ወገኖች ሆይ የእግዚአብሔር መነሳት፣ እግዚአብሔር በድሮ ታሪኩ በድሮ ክብሩ ተቀስቅሶ ሲነሳ እኛንም ያስነሳናል። ከተዘጋንበት ቦታ ወደፊት እንድንሄድ ያደርገናል። የተዘጋው ታሪካችን እንዲለወጥ፣ አሮጌው ነገራችን እንዲቀየር ያደርገናል። ክብር ለእግዚአብሔር ይሁን። ዕንባቆም እግዚአብሔርን ሲጠይቀው ከቴማን እንደመጣህ ና ይለዋል። ከፋራን እንደመጣህ ና ይለዋል። ወገኖቹ እነዚህን ነገሮች ስንመለከት የሚደንቅ ነገር ነው። ቴማን የሚለው ቦታ የእግዚአብሔር ቃል ሲናገር ቴማናውያን የኤሳው ልጆች ናቸው። በጣም የመጨረሻ crooked፣ ተንኮለኞች፣ ክፋት የሞላባቸው የእስራኤል ሕዝብ በሶዶም ይቅርታ በኤሳው ልጆች መንደር ሊያልፉ ሲመጡ በምድርህ ልለፍ ብሎ ሙሴ መልእክት ሲልክ ወደ ሶዶም ንጉስ ይቅርታ ወደ ኤሳው ንጉስ ሲልክ ቴማናውያን የኤሳው ልጆች መከሩ፣ ክፉ ምክር፣ በምድራችን አያልፍም ብለው ጠማማ ምክር መክረው እስራኤል በምድሩ እንዳያልፍ ከለከሉ። ወደ ተስፋ ምድር እንዳይገባ፣ ሕይወታቸው በምድረ በዳ እንዲያልቅ፣ በረከታቸው ተገድቦ እንዲያልቅ፣ እነሱ ተስፋውን እንዳይጨብጡ ዘመናቸውን በሚያዘገይ ምክር መከሩ። ስለዚህ እግዚአብሔር መጣና የቴማውያንን ምክር ከንቱ አድርጎ እስራኤልን ተስፋቸውን አወረሳቸው። ስለዚህ ዕንባቆም ያንን ያውቃል። ሲመጣ ዛሬም ዘመኔ ተራቅሟል፣ ምንም ነገር ሳይፈጸም፣ ያኔ በነ ቴማናውያን ሰፈር እንዳለፍ እለፍና ና ይለዋል። ወገኖች እግዚአብሔር በእናንተም ሕይወት በቴማናውያን ሰፈር አልፎ ይምጣ። ክፉ ጥበበኞች፣ የዲያብሎስ አሰራር፣ የዲያብሎስ ክፉ ሴራ በአየር ላይ ራሱን ከፍ ያደረገ የጉብኝታችሁን ያዘገየ የቴማን መንፈስ በኢየሱስ ስም አሁንም የተሰበረ ይሁን። ሃሌሉያ! እግዚአብሔር ቴማናውያንን ሰብሮ ድንበራቸውን ከንቱ አድርጎ ይመጣል። ኢሳይያስ 63 ላይ የእግዚአብሔር ቃል ያንን ነው የሚናገረው። በጣም ይደንቃል። ማን ነው ይሄ በኃይሉ ብርታት የሚመጣ? ማን ነው ይሄ በክንዱ ብርታት የሚመጣ ብሎ ይጠይቃል ነብዩ። እግዚአብሔር ራሱ ሲናገር እኔ ነኝ። ታዲያ ልብስህ እንዴት በደም ቀላ ብሎ ይጠይቃል መልሶ። ጠላቶቼን ስበቀል ቁጣዬን ስወጣ ደማቸው በልብሴ ላይ ተረጨ ይላል። በጣም አይደንቅም? ከየት እንደመጣ እዚያ ቦታ ላይ ሲናገር ከኤዶሚያስ የሚመጣ ብሎ ይናገራል። ኤዶሚያስ የኤሳው ልጆች ናቸው፣ ከቴማን ሰፈር ማለት ነው። ቴማናውያን ካሉበት ሰፈር ሲመጣ እግዚአብሔር ጠላቶቹን የልጆቹን በረከት ያዘገዩትን ጠላቶቹን ጨፍልቆ ደማቸውን አፍስሶ ልብሱን በደም stain አድርጎ አቆሽሾ እግዚአብሔር ነጩን ልብስ ላይ ጠላቶቹን እንደተበቀለ ምልክት ትቶ እግዚአብሔር ይመጣል። ሲመጣ እያለከለከ በደስታ እያለከለከ እግዚአብሔር ይመጣል። ደረስኩ ይላል። ሃሌሉያ። ያ ብቻ አይደለም፣ ያ ብቻ አይደለም፣ ያ ብቻ አይደለም። ቴማናውያንን መበቀል ብቻ አይደለም። ነገር ግን ቅዱሱ ከፋራን እንደመጣኸውና ብሎ ይናገራል። ከፋራን እንደመጣኸውና ብሎ ይናገራል ዕንባቆም። የእግዚአብሔር መምጣት የእግዚአብሔርን የቀደመውን ታሪክ በምናስታውስ መልኩ ያኔ በሰራህበት የክብር ጉልበት በሕይወቴ ተገለጥ ስንል ወገኖች ሆይ እግዚአብሔር ለሱ ይሄ ምግብና መጠጥ ነው። ልቡን ደስ ያሰኘዋል። ምን ማለታችሁ እንደሆነ ታውቃላችሁ? እንዲህ ብላችሁ ብትጸልዩ በእግዚአብሔር ፊት ክብርህን አውቀዋለሁ፣ ግርማህን አውቀዋለሁ፣ አስታውሳለሁ፣ አንተ ያን ያህል ትልቅ አምላክ እንደሆንክ አውቃለሁ። ስለዚህ ያንን ክንድህን እታመናለሁ ማለታችሁ ነው። ያለ እግዚአብሔር ሙዚቃ ነው ወገኖች። እግዚአብሔርን ከተቀመጠበት ብድግ ያደርገዋል። እግዚአብሔርን እንዲሰራ እጆቹን ይፈታዋል። እግዚአብሔርን እንዲያደርግ እንዲነሳሳ ያደርገዋል ወገኖች ሆይ ምክንያቱም የእግዚአብሔር ታሪክ ሲነገር የእግዚአብሔር ክብር ይገለጣል። By the way የእግዚአብሔር ክብር ማለት the reputation of God ማለት ነው። The glory of God ማለት የእግዚአብሔር reputation ማለት ነው። የእግዚአብሔር ምስክርነት ማለት ነው። ለዚህ ነው የእግዚአብሔር ቃል የክብሩ ታቦት በሚያልፍበት ሰዓት የክብሩ ታቦት ብሎ ይጠራና እንደገና ደግሞ የምስክርነቱ ታቦት ይለዋል።
ክብሩ ባለፈበት ቦታ እግዚአብሔር አሻራ ጥሎ ያልፋል፣ ምስክርነት ጥሎ ያልፋል። ያንን አስታውሶ የሚጸልይ ሰው እግዚአብሔር ከክብሩ ተለይቶ አያድርምና ከክብሩ ጋር እንዲመጣ እግዚአብሔርን ያነሳሳዋል። ምን እንደሆነ ታውቃላችሁ? ከፋራና ብሎ ሲጠይቅ ዘኍልቍ ምዕራፍ 10 ላይ የእግዚአብሔር ቃል ሲናገር የእስራኤል ልጆች እንዲህ አደረጉ ይላል። የእስራኤል ልጆች እንዲህ አደረጉ። የክብሩን ታቦት ይዘው ሲመጡ ከቆሙበት ከብዙ ወራት ጊዜ በኋላ አሁን ጉዞ ሲጀምሩ የእግዚአብሔርም የክብር ደመና ተንቀሳቀሰና ታቦቱን ተሸክመው ሄደው በፋራን ተቀመጡ ይላል። የ3 ቀን መንገድ ያህል ሄዶ በፋራን ተቀመጠ ይላል። መንገድ ይፈልግላቸው ዘንድ፣ መንገድን ያሳያቸው ዘንድ የ3 ቀን መንገድ እየገለጠ፣ ይሄንን ለመናገር ጊዜ የለኝም ወገኖች፣ በጣም ጥልቅ ሚስጥር አለው። ነገር ግን የ3 ቀን መንገድ ያህል እንትን ቀደደላቸው፣ ፈር ቀደደላቸውና የእግዚአብሔር የክብር ታቦት አልፎ ሄደ። ወዴት እንደሚሄዱ በምድረ በዳ ወደ ግራ ወደ ቀኝ ለመሄድ አቅጣጫ የሚሰጥ ከሌለ በስተቀር ወዴትም መሄድ አይቻልም። እግዚአብሔር ወዴት እንደምዞር አላውቅም የምትሉ ሰዎች አላችሁ። የእግዚአብሔር ክብር ወደፊት ቀዶ ይሄድላችኋል። ዕንባቆም የሚናገረው ያንን ነው። በፋራን እንደተገለጥከው መንገድን አሳየኝ፣ አቅጣጫን አሳየኝ፣ ፊትህን አሳየኝ፣ ልሂድ ወደፊት እግዚአብሔር ሆይ ይላል። የ3 ቀን መንገድ ይላል። የ3 ቀን መንገድ የእግዚአብሔር ክብር ከፊታችሁ ቀዶ ከሄደ ምን ማለት እንደሆነ ታውቃላችሁ? ኢየሱስ ክርስቶስ የ3 ቀን መንገድ ነበረ የሄደው በሞትና በትንሣኤው ጉልበት። ያን መንገድ ኢየሱስ ክርስቶስ እንደዚህ አላቸው ለፈሪሳውያን፣ እኔ ወደምሄድበት እናንተ ልትመጡ አትችሉም አላቸው። በትከሻው በኩል እያያቸው እሄዳለሁ፣ ወደምሄድበት እናንተ ልትመጡ አትችሉም ማለት። ሙሴም ሄደና ለፈርዖን ሲናገር የእግዚአብሔር ሕዝብ የ3 ቀን መንገድ ሄዶ እግዚአብሔርን ሊያመልክ ይገባዋልና ልቀቅ ሕዝቤን ይላል የሰራዊት ጌታ እግዚአብሔር አለው። እግዚአብሔር በጠላቶቹና በሕዝቡ መካከል የ3 ቀን መንገድ gap ሲፈጥር አይደራረሱም ማለት ነው። የእግዚአብሔር ሕዝብና ጠላቶቹ አይደራረሱም። እግዚአብሔር ያን ያህል መራራቅ በእናንተና በወደረኞቻችሁ መካከል ያደርጋል። ክብሩን ሲያመጣ እግዚአብሔር ከፋራን እንደሚመጣ ሲመጣ ያን ያህል በሚሆን gap በጠላቶቻችሁ መካከል እግዚአብሔር ይፈጥራል። የሚደንቀው ነገር ላባም ያዕቆብን ሌሊትና ቀን ሲረብሸው የነበረ ላባ እግዚአብሔር ያዕቆብን ሲያስቸኩለው የ3 ቀን መንገድ ከሄደ በኋላ ነው ላባ እንደሄደ የነቃው። ያዕቆብ እንደሄደ ላባ የነቃው። ወገኖች ሆይ በብዙ ነገር ተያዝኩኝ የምትሉ አላችሁ። ያዕቆብ እንደጸለየ በኔ ዘመን፣ ይቅርታ፣ ዕንባቆም እንደጸለየ በኔ ዘመን ታሪክህን ፈጽም፣ ክብርህን አሳይ እግዚአብሔር ሆይ የምትሉ አላችሁ። እግዚአብሔር ክብሩን በእናንተ ዘመን ይገልጣል፣ እረፍትም ይሰጣችኋል። እግዚአብሔር ያሳርፋችኋል። እግዚአብሔር ወደ ቤታችሁ ይመጣል፣ ወደ ትዳራችሁ ይመጣል። እግዚአብሔር ወደ ሕይወታችሁ ይመጣል። የእግዚአብሔር ስም የተመሰገነ ይሁን። ሃሌሉያ፣ አሜን።
ይደበቃል ወይ ይሰወራል ወይ?
የዕለቱን የቴሌቪዥን አገልግሎታችንን በዚህ ላይ ፈጸምን። እስካሁን ድረስ አብራችሁን የቆያችሁ ወገኖች በሙሉ የእግዚአብሔር ባርኮት ጸጋና ምሕረት ከእናንተ ጋር ይሁን። በሚቀጥለው አገልግሎታችን እስከምንገናኝ ድረስ የጌታ ጥበቃ አይለያችሁ። በጌታችን በኢየሱስ ክርስቶስ ስም አሜን።